አሰልጣኝ ሁሴን ሸቦ የሪዮ ኦሎምፒክ የረጅም ርቀት ዋና አሰልጣኝ፣ እስቲ አጠቃላይ ለሪዮ ኦሎምፒክ እያደረጋችሁት ስላለው ዝግጅትና አሁን ውድድሩ ሊጀመር 2 ሳምንት ስለቀረው በምን ደረጃ ላይ እንደምትገኙ ገልጽልን።
እሺ፣ አመሰግናለሁ። ያው ቡድናችን እንደሚታወቀው ለሪዮ ኦሎምፒክ እንግዲህ ረጅም ወራትን ዝግጅት አድርገናል። በዚሁ መካከል ደግሞ ለሚኒማ የሚያበቃቸውን ስልጠናም ሰጥተን ልጆቻችን ሚኒማም አሟልተው እንግዲህ ከአንድ በደረጃቸው ባስገኙት ወይም ባስመዘገቡት ውጤት መሰረት ከ1 እስከ 4 ያሉትን አትሌቶች ይዘን በአሁኑ ሰዓት በጥሩ ዝግጅት ላይ እንገኛለን። ስልጠናችንም በታቀደው እቅድ መሰረት በታሰበው መስመር ላይ ሄዶልናል። በአሁኑ ሰዓት በጣም በጥሩ ሁኔታ ላይ ነው የምንገኘው። እንግዲህ እኛ በእኛ በኩል ምንም ጎደለ የምንለው ነገር የለም። አንዳንድ ያው ባለፉት በዳይመንድ ሊጎች ብቻ የተወሰኑ አትሌቶች የውድድሮች መደራረብ የውድድሮች ብዛቶች ነበሩ። ያንንም ችግር ፈተን በአሁኑ ሰዓት በተቻለ መጠን አትሌቶቻችን አገግሞ ጥሩ ስልጠና አግኝቶ የተሻለ ውጤት እንዲያስመዘግቡ ትልቅ ያው ስራ በመስራት ላይ እንገኛለን። አዲስ አበባም እንደምታውቀው በአሁኑ ሰዓት ያው ትንሽ ክረምት በመሆኑ training የምንሰራባቸው ቦታዎች በጣም ሰዓትና የምንሰራባቸው ቦታዎች ትንሽ ችግሮች ነበሩ። እሱንም በተቻለ መጠን ቦታዎችን እየቀያየርን ወደ ሙቀትም ወደ አዋሽም ወደ ወንጂም እንደዛ አካባቢ እየሄድን የሚያስፈልገውን እንግዲህ ስልጠናዎችን በመስጠት ላይ እንገኛለን። እንደ አጠቃላይ team ኣችን ቆንጆ ነው። በቃ በአካልም በአእምሮም በጥሩ ሁኔታ ተዘጋጅቶ ሪዮን እንግዲህ በጉጉት እየተጠባበቅን እንገኛለን። እኛም አሰልጣኞች የቡድኑ አሰልጣኞች ከ team ኡ ጋር ለ team ኡ የሚያስፈልገውን ስልጠና፣ ወቅታዊ ስልጠና በመስጠት እንግዲህ team ኣችን አዘጋጅተናል ብለን ነው የምናስበው።
አሰልጣኝ ሁሴን፣ እንግዲህ ከዚህ ቀደም በኦሎምፒክ የሚሆን በዓለም ሻምፒዮና በተደጋጋሚ ቡድን የማሰልጠን ልምድ ነበረ እና ከዛ አንጻር የ championship ውድድሮች ብዙ ጊዜ tactical ውድድሮች ነው የሚሆኑት። ከዛ በተጨማሪ ደግሞ የአእምሮ ጥንካሬ የሚፈልጉ ናቸውና ከዚህ አንጻርስ ቡድኑ በምን መልኩ እያዘጋጃችሁ ትገኛላችሁ?
አዎ፣ እኛ ውድድራችን ሁለቱንም አይነት ዙርም ተቋቁሞ የማሄድ ብቃት እንዲያዳብሩ ስራውን ሰርተናል። ሁለተኛ ነገር ደግሞ ምናልባት ተፈንጥሮ የማውጣት የ speed ስራዎች ወደ መጨረሻ አካባቢ አንድ ዙር ሲቀር፣ ሁለት ዙር ሲቀር ወይም 300፣ 200 እስከ 120 ያለውን ስልጠናዎችን አትሌቶች እንዴት ሊያመልጡ እንደሚችሉ እሱንም ከአትሌቶቻችን ጋር በተግባር ያንንም ስልጠናም እየሰጠን እንገኛለን። ሌላው ደግሞ ትልቁ ነገር የውድድሩ ሁኔታ ነው የሚወሰነው። የውድድሩ ሁኔታ ባለጋራዎቻችን በምን አይነት ነው ዙር ነው የሚሄዱት፣ የዙር ብቃት እየሰራን ነው። ተቃራኒ ቡድኖቻችን ደግሞ አሳጥሮ ነው የሚነሱት ወይም ደግሞ አስረዝሞ ነው የሚነሱት finishing። እነዚህን ነገሮች ሁሉ ያው በተቻለ መጠን ብዙ ነገር የምናውቅ ስለሆነ በተለይ የኬንያዎችን የአካሄድ system ኣቸው ዙር አክሮ ዙር አጠንክሮ የማዱ ነገር ስለሆነ እኛም አምስት በተለይ 10,000 ወንድና ሴትም ዙሩን ኬንያዎች አካባቢ ጠንካራ አትሌቶች ናቸው ያሉን። እነዙ ደግሞ ዙር አጠንክሮ እንደሚሄዱ በልምድም ሆነ በተግባር ያየነው ነገር ስለሆነ እኛም እሱን አጠናክረን ዙር ስራ ላይ በደንብ እየሰራን ነው ያለ ነው። በተቻለ መጠን የ speed ስራ ደግሞ የሞፋራ ነው። እሱንም በተቻለ መጠን በዙር ሁሉም ነገር በዙር ላይ ጥንካሬውን ዙር ላይ ካጠናከርን፣ ዙር ላይ እሱን ካዳከም የ finishing ኡንም ስራ መጨረሻ 24ኛው ዙርና 25ኛው 23ኛው ዙር ላይ አጠናክሮ ልጆቻችን ከዛ ያላነሱ ስራዎችን ምናልባት እሱ speed finishing ወደ መጨረሻ አካባቢ 51 እና 52 የሚሄድ ከሆነ ዙሩ ከተያዘለት በኋላ ላይ ደግሞ ዙሩ ጠንክሮ ከሄደ ደግሞ ወደ 55 እና 56 finishing የማሄዱ አጋጣሚዎች ሊኖሩ ስለሚችሉ እኛ በተቻለ መጠን ልጆቻችን ወደ 53 እና 54 ዙሩን የመጨረሻ finishing ኡን ሄዶ እንግዲህ ከሞፋራ ወይም ደግሞ ከኬንያ አትሌቶች የሚያመልጡበትን መንገድ እያመቻቸን ነው። ሴቶቹም እንደዛው እንደሚታወቀው 10,000 finishing ስራ ፈጣኑ የጥሩነሽ ነው፣ 58 43 አካባቢ። በተቻለ መጠን አሁንም ወደ 59 በ60 አካባቢ ሰጥተን ሴቶችን የ finishing ስራ በእንደዛ አይነት እንዲጠቀሙ የማድረጉ ስራዎችን እየሰራን ነው እና ስለዚህ team ኣችን በጣም ቆንጆ ጠንካራ team ነው። በተለይ ወንዶችም 5000 አካባቢ እንደምናየው በጣም ተቀራራቢ ሰዓት ያላቸው አትሌቶች ናቸው፣ ደጀን ሀጎስና ሙክታርም። ስለዚህ እዛ አካባቢም እኛ team ኣችን በአካልም ሆነ በአእምሮ በቃ already alert ሆኖ ውድድሩን በመጠበቅ ላይ እንገኛለን። በአሁኑ ሰዓት አትሌቶች በሙሉ በሙሉ ጤንነት ላይ ይገኛሉና እኛ በእኛ በኩል እንግዲህ ከፈጣሪ ጋር ጥሩ ነገር እንሰራለን ብለን ነው የምናስበው። እንግዲህ ችግር እስካልገጠመን ድረስ በዚች በ2 ሳምንታት ውስጥ በእኛ በኩል ብዙ የሚጎሉ ነገር አለ ብዬ የምናገረው እንደ ችግር የለም።
እሺ፣ አመሰግናለሁ። መልካም እድል ለቡድናችን።